ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ነፃ መድረክ ዝግጅታችን ነው። የዛሬ ርዕሳችን ደግሞ ሰላምና ጦርነት በሚል ርዕስ የሚመለከታቸውን አካላት ጠርተን እያወያየን ነበር። ከረፍት በፊት የተከታተላችሁ ወይም ደግሞ በመሀል የገባችሁ ሰዎች ካላችሁ ለማስታወስ ያህል የዛሬ እንግዶቼ ኮሎኔል ተዘራ በቀለ የአየር ኃይል አብራሪ የነበሩ፣ የተዋጊ ጀት አብራሪ የነበሩ ናቸው። እንደዚሁም ደግሞ በውትድርና አገራቸውን ያገለገሉት ሐዋርያው ንጉሴ ሮባም መካከላችን አሉ። ሁለቱም ቤተክርስቲያን አገልጋዮች ናቸው። ቤተክርስቲያን በዚህ በጦርነት ወቅት ሰላም እንዲመጣ ምን ሚና ሊኖራት ይገባል የሚል ውይይት እያደረግን ነበር ያቋረጥነው። ወደ ውይይታችን ስንመለስ ምንድን ነው፣ ይሄ ፖለቲካ ጉዳይ ውስብስብ ነው። ማለት ቤተክርስቲያን ፖለቲከኛ መሆን አለባት ብለን አናምንም። እኔ አሁን የግል ሀሳቤን ብቻ ሳይሆን እንደ መጽሐፍ ቅዱስም ከተያየ ቤተክርስቲያን የቤተክርስቲያን የራሷን የወንጌል ተልእኮ ነው የምትሰራው። Politician ደግሞ ፖለቲካ ስራቸውን ይሰራሉ። ስለዚህ የራሳቸው የፍርድ ሂደት ሊኖራቸው ይችላል። ለምሳሌ ቅድም እንዳላችሁት ቤተክርስቲያን ወደ ዳኝነት ትግባ ከተባለ ዳኛ ለመሆን እኮ በቂ መረጃ መሰብሰብ ይኖርባታል። ስለዚህ ያ ደግሞ የተግባሯንም ላይመለከት ይችላል። ነገር ግን ሰላም በጦርነት ጊዜ ሰላም እንዲመጣ ብቻ፣ አሁን ጦርነት ይደረግ ሳይሆን ሰላም እንዲመጣ እስከ መጨረሻው ድረስ ተጉዛለች ወይ? ቤተክርስቲያን አገልጋዮችስ እንደ አገልጋይነታቸው ሰላም እንዲሆን ብቻ መስበክ ነው እንጂ ያለባቸው እኛ ራሳችን መዋጋት አለባቸው የሚለውን ሀሳብ ነበር አንስተን ስንወያይ የነበረው። ለመነሻ እንዲሆን ጌታችን ኢየሱስ ክርስቶስ በምድር ላይ በኖረበት ዘመን የእስራኤል መንግስት አልነበረም፣ ፈርሶ ነበር እና በቅኝ ተይዞ ነበረ። ሮማውያን ናቸው እስራኤልን ያስተዳድሩ የነበሩት እና የህዝቡ ጥያቄ የነበረው እንግዲህ ጌታ መጣ፣ ወንጌል ሰበከ፣ ንጉሳችን ነው አሉት። ግን ምንድን ነው የጠየቁት ጥያቄ አለ። የእስራኤልን መንግስት መቼ ትመልሳለህ ሲሉት የመለሰላቸው መልስ ይሄ አይመለከታችሁም ነው ያላቸው። እግዚአብሔር በራሱ ጊዜና ሰዓት ይህንን ያደርጋል፣ የእናንተ ተግባር ወንጌል መስበክ ነው ብሎ ነው ያለው እና ይህንን ተግባር ላይ ነው ቤተክርስቲያን ማተኮር የሚገባት አይደለም ወይ? አለበለዚያ ግን ወደ ቅድም እንዳላችሁት ወደ ዳኝነትም ከተሄደ ያው የግድ ዞሮ ዞሮ ሚዛን ለማግኘት መረጃ መሰብሰብ አለ፣ ማስረጃ መሰብሰብ ይኖርብናል ማለት ነው። ያ ደግሞ ከተግባሯ ሊያወጣት ይችላል። ከዛ ይልቅ ግን በሽምግልና በጦርነት መሀልም ቢሆን ሰላም እንዲመጣ ማድረግ የለባትም ወይ የሚለውን እሱ ላይ እስቲ ሀሳብ።
ምናልባት በመጀመሪያዎቹ አካባቢ ወደ ጦርነት ሊገቡ አካባቢ የተወሰነ እንቅስቃሴ እንዲሁ በርቀት እናያለን፣ እንግዲህ ያደረጉ ይመስለኛል። ከዛ በኋላ ሁሉም ተስፋ በመቁረጥ በመሀል የተደረገ ምንም ነገር የለም። የተደረገ እንቅስቃሴ ብዙ ጉዳት ጥፋት ከደረሰ በኋላ ቤተክርስቲያን አልተንቀሳቀሰችም እና እንዳልኩ ጦርነት በጣም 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 መጥፎ ነው። ብዙ ሕፃናትን የሚጎዳ ነው። እንዳው ባጭሩ ልውሰድ፣ ስንት አገር የሚመሩ፣ ስንት ትላልቅ ሰዎች፣ ስንት ምናልባት የሚመራመሩ ሰዎች ሞተው እንደሆነ አላውቅም። የአሁኑ ጠቅላይ ሚኒስትራችን በባድመ ጦርነት እንደተሳተፉ ደጋግመው ይናገራሉ። በዛ ሞተው ቢሆን ኖሮ ምናልባት አሁን የሚያደርጉት አስተዋጽኦ ክፉም ይሁን ደግ ላይኖር ይችል ይሆናል። ምናልባት እንዲህ አይነት አይምሮ ስንቱ ተቀበረ እስካሁን ብዙ ስራ ሳይሰራ በጦርነት case፣ በተለይ በዚህ በአፍሪካ እርስ በርስ ጦርነት። ስለዚህ አሁንም እኔ የኔ ልብ ቢሆን እንደው ፈረንጅ ባይዳኘን እኛው በሀገር ሽማግሌዎች፣ እኛው በቤተ ክርስቲያን፣ እኛው በወንድማማችነት ብንዳኝ ተዋቅሰን የተሻለ ነው። ምክንያቱም በየጊዜው የተደረጉ የእርስ በርስ ጦርነት መካከል እንትን ሀገር ላይ እየተደረገ ነው እየተባለ፣ ያኔ የመን ላይ ተደረገ፣ እንግሊዝ ላይ እየተደረገ ነው፣ አሜሪካ እየተደረገ ነው ተብሎ አንድም ፋይዳ ሳይኖረው ጦርነቱ የራሱ የሆነ መቋጫ አግኝቶ ወደማይገባ መንገድ ተኬደ። ዛሬም ቢሆን በጣም የማዝነው ከምንም በላይ ኤርትራ ነው በብዛት ያሳለፍኩት። ጦርነቱ ካበቃ በኋላ በጦርነት የተሳተፉ፣ ጦርነቱን የመሩ ትላልቅ ሰዎች አግኝቻለሁ ከኤርትራ። አሁን በሀገራቸው የሌሉ፣ በሆነ አጋጣሚ ተገናኝተን በሆነ አጋጣሚ የትኛው ውጊያ ላይ ነበርክ በሚል ተነሳስተን
ድሮ እርስ በርስ ትዋጉ የነበረ ማለት ነው።
እና ሁለት ሰዎች አጋጥሞኛል። ጦርነቱን ይመሩ የነበረ እኔ በተሳተፍኩበት ውጊያ እንደው እግዚአብሔር እንኳን አተረፈ ተባብለን ተላቅሰን ጸልየን የተለያየንባቸው ይኸው ጦርነቱ ሲያበቃ ግን ያ ጦርነት ብዙ ህይወት፣ እኔ አሁን የኤርትራን ተራራ ቢቆጥር ማ የት እንደወደቀ ከነስማቸው ከነ አካባቢያቸው ከነ ትውልዳቸው ሁሌ በህይወት እስካለው ድረስ እኔ ውስጥ አሉ እነዛ ልጆች ከነ picture ኣቸው memory ው አለ እኔ ውስጥ፣ ረግፈዋል እነሱ።
ከዛ በኋላ እርቅ ተደርጎ እኛ በህይወት ያለን የተወሰነ ነገር አይተናል። ዛሬም ቢሆን እንደሱ ነው እየረገፈ ያለው። ብዙ ብዙ ህፃናት፣ ብዙ ታላላቆች፣ ብዙ ታናናሾች ከዛም ከዚህ ህይወት ነው እየተቀጠፈ ያለው እና ሰይጣን ነው ተጠቃሚ፣ ሰይጣን ነው ጦርነትን የሚጭርና ሰይጣን የሚጠቀምባቸው ሰዎች ናቸው ሁልጊዜ ሰላምን እምቢ ብለው እንዲህ አይነት ነገር ውስጥ የሚገቡት ከየትኛው ወገን ይሁን ከየትኛው እንጂ በጣም ቀላል ነው። ተነጋግሮ ችግር አንተም ተው አንተም ተው ተብሎ እኮ ይቆማል አደጋውን ከመፍራት አንጻር። ስለዚህ ብዙ ጊዜ ነጭ የሚዳኘው እና አሜሪካ ምን አለች እንትና ምን አለ የሚለው ቋንቋ እኔ አይገባኝም። እኔና አንተ ተነጋግረን ችግርን ብንፈታ ሶስተኛ ሰው ባንጠብቅ፣ እዚሁ ቅርባችን ያለ የሚተዋወቀን ሰው ችግር ቢፈታልን more የተሻለ ነገር ነው የሚሆነው እና ምን ያህል የእኛን ሰላም ይወዳሉ፣ ምን ያህል የእኛን መልካም ነገር ይወዳሉ። ሁሌ ሰላም ይባላል። ሰላም አሁን ሰሞኑን ሰላም ተደረገ ብለን ስንል ጦርነቱ ተጧጧፈ ተባለ እና ይሄ እንዲህ አይነት joke ትውልድን እየፈጀ ያለ ነገር ቢቆም፣ አባቶች ቢነሱ፣ የእምነት አባቶች እኛም ጭምር እኔንም ጭምር የዛ ጦርነት ሰለባ ስለነበርኩ እኔ እግዚአብሔር ብሎኝ ነው እንጂ እኔ እኮ ማት ጥይት ነው ተሸክሜ የምዞረው። አሁን ዛሬ እግዚአብሔር እድል ሰጥቶኝ ነው እንጂ ሰውነቴ ውስጥ ብዙ ጥይት ነው ያለውና እኛው ብንነሳና ብንፈታው የተሻለ ነው የሚሆነው የነበር።
ግን እዚህ ላይ እንደው ምናልባት ይሄ ነጮች ጥቁሮች ማለቱ አሁን እኛ ከምንለው ዘረኝነት ጋር ማለት አንድ አይነት አይሆንም ወይ?
አይ
ለሰላም እስከመጡ ድረስ ሰዎች ነጭ ጥቁር የምንለው ከሆነ
No፣ እኔ ለሰላም መጥተው ማያውቁም። እነሱ ሲያታልሉን ነው። አይምሯቸው ከኛ በጣም በብዙ የተሻለ ነው። የሚያደርጓቸው ነገሮች ማለት ዘረኝነቱን አይደለም አሁን የፈለግኩት እኔ። እኛ እርስ በርስ ተነጋግረን እዚህ ቅርብ ያለን ችግራችንን የምናውቀው እኛ ነን፣ እኛ ነን። እነሱ እኮ በዚህ ሰላም ብለው በዛ መሳሪያ አቀብለው ሲያደባድቡን ኖሯል ረጅሙን ጊዜ። እኔ የማስታውሳቸው ጦርነት ላይ ከዚህ በፊት የምናውቃቸው ጦርነት ዛሬም ይመስለኛል ባልልም ይመስላል እንዲሁ ሳየው እና እኛ ብንፈታው ምን አለ? እኔ ከወንድሜ ጋር ተደባድቤ እኔ ብፈታው ምን ችግር አለው?
አሁን እኮ በእርሱም አካሄድ ከሄዱ ሐዋርያው ንጉሴ ነጮቹም እንደዛ አደረጉ የሚባል ከሆነ እኛም እኮ እርስ በርስ ቤተክርስቲያንም እኮ ፖለቲካ ውስጥ ገብታ የአንድ ወገን ደጋፊ ሆናም ወይም ቤተክርስቲያንም ወይም መስጊድም ቢሆን ወይም ደግሞ ሃይማኖቶች በፖለቲካ ውስጥ ብዙ ጊዜ ይሳተፋሉ በተገቢ ባይሆንም።
አባቶችን
ስለዚህ ይሄ ማለት ከዛም ይሁን ከዚህ የመጣው ሰው ለዳኝነት እስከሆነ ድረስ በዚህ ሂደት ውስጥ ቢሳተፍ
አልዳኙንም። እስካሁን ባየናቸው ጦርነቶች ስብሰባ ጠሩን የሚያስታርቁ መሰሉ እንጂ እውነት አልነበረም። እኔ ከዛ ያቺን ነው የምሸሸው። አሁንም ለምን መሰለ ጦርነት ውስጥ ተሳትፌ ያለው የዛ ሰለባ ነኝ ካልኩ የተደረጉ ሁላችንም የምናውቃቸው የሰላም ስምምነት ተብሎ የተጠሩባቸውን ጊዜያቶች እናስብ። ያለፉትን ጦርነት ያለፈ ያን ሁሉ ህይወት የበላውን ለዛሬው ድህነታችን ምክንያት የሆነውን እነሱ የፈቱ ጊዜ ነበረ? እነሱ የፈቱ ጊዜ አልነበረም። ስለዚህ ያቺን ነው የምሸሸው እንጂ እኔ እውነተኛ ሰላም ወርዶ እውነተኛውን ሰላም የሚያመጣልን ማንም ይሁን ማንም ቢሆንልኝ ደስ ይለኛል። ግን እኛንን በቅርበት ያለን ማን እንደተጎዳ ተጎድተሃል፣ ጎድተኸኛልና እንደው ስለሚጠፋ ህይወቱ ሲል ልተው ልንል የምንችልበትን የቅርበት ነገር እያለ ያኛውን ተራራ ባንዞረው ብዙም መፍትሄ ያመጣሉ ብለን ባናስብ እኛ ብንነሳ አባቶች ቢነሱ ከሁሉም የእምነት አቅጣጫ አባቶች ቢነሱ በቃ ራሳቸውን የሚሰዉ ሰዎች ቢነሱ ቤተክርስቲያንም ለዚህ እውነት ብትነሳ ምናልባትም ልናበርደው እንችላለን ብዬ አስባለሁ።
እንግዲህ ያው ከእናንተ መጀመር አለ አባቶች ስለሆናችሁ እናንተ ወደ እናንተ ነው የምንመጣውና ኮርኔል እሺ፣ ኮርኔል በዚህ ሀሳብ ምንድን ነው ያለው?
ያ እውነት ነው። እኔም risk ወስዳለሁ በዚህ ጉዳይ ላይ።
በዚህ ጉዳይ ላይ አሁንም ቢሆን እኔ ወደኋላ ሄደን awareness መፍጠር ይኖርብናል በራሳችን really። አሁንም ወንድሜ ሐዋርያ ንጉሴ እንዳለው እነሱ መፍትሄ ሊሰጡን ነው ወይ ያሉት? የምናየውን in black and white ጥቁርና ነጭ ሆኖ የተቀመጠ ልክ ያልሆነን ነገር እንደ ልክ እየቆጠሩ አሁንም አንዱን ጨቁነው ሌላውን ደግፈው እንዲባባስ የሚያደርጉት ሂደት እንደሆነ እኔ ለምንድን ነው ማንነቃው? ለምን አእምሯችንን እግዚአብሔር ከፍቶልን በክፉ ሀሳብ ላይ ነቅተን ለምን ወደ እውነተኛና ፍቅር ወዳለበት ነገር አንመጣም ነው እኔ ጥያቄና ሀሳቤ ያለው ያ ነው።
እኮ ይሄን ነገር አሁን እንደዛ ከሆነ መጀመሪያ ያለባችሁ እናንተ ናችሁ። አሁን ጦርነቱንም ታውቃላችሁ፣ ቤተክርስቲያን ውስጥ ነው ያላችሁት።
እሱን ተናግሬያለሁ ቅድምም እኮ ቤተ ክርስቲያን በአሁኑ ጊዜ ያንን አቅም አጥታለች።
እንደ ቤተክርስቲያን ብቻ ሳይሆን እናንተ ራሳችሁ እንደ ግለሰብ ተሰባስባችሁ አሁን ለምሳሌ ልክ ዛሬ እንደጠራኋችሁ ሌሎቻችሁም ተጠራርታችሁ ይህንን initiative፣ ምክንያቱም ብዙ ጊዜ ተቋምን ስንጠብቅ ነው።
individual
አንዳንድ ጊዜ አሁን ቅድም ያነሳሁት ነገር አለ። አንዳንድ ተቋማት ወደ ወገንተኝነት ይሄዳሉ። ነገር ግን የእምነት አባቶች ወይም ደግሞ በየእምነቱ ያሉ አባቶች እንደዚህ ተጠራርታችሁ ለመፍትሄ ፍለጋ ዛሬም ጊዜው አለ ብዬ ነው የማስበው። ለምን ይህንን
እንግዲህ ጥሩ ሀሳብ ነው። በአሁኑ ጊዜ ፍቃድ የሚባል ነገር አለ። ለመልካምም ሆነ ለምንም ያንን እንድታደርግ በተለይ በአሁኑ ጊዜ ስልጣን ያለው አካል ፈቃደኛ ይሆናል ወይ? እስቲ ያው ያዙት ብሎ አለ አይደለ?
አይ ማለት ፈቃደኝነት
እኔ ምንድን ነው የምለው አሁን ዋናው ትልቁ ልቋጫው ያኛውን የጀመርኩትን ነገር እና የነሱን ውጊያ የሚዋጋላቸው አድርገው ስለሆነ ምንጊዜም ወደዚህ solution እንዳይመጣ ይጥራሉ። የአሜሪካንንም በለው የአውሮፓ ህብረትን በለው ሌላው እና
አሁን ለምሳሌ አሁን የአፍሪካ ህብረት ነው ጉዳዩን የያዘው እና ድርድር
የአፍሪካ ህብረትማ የራሱ ጉዳይ ነው። ለዚህ ነው
አሁን የእሱም ውጤት አያመጣም ነው ወይስ እሱ ይሻላል ነው?
ሊያመጣ ይችላል ነው እሱ። እነዛ ግን አይችሉም። እነዛ እንዳውም ቤንዚን የሚጨምሩ ነው የሚመስለኝ።
ከአፍሪካ ውጭ ያሉት ማለት ነው።
አዎ፣ ከአፍሪካ ውጭ ያሉት ቤንዚን የሚጨምሩ፣ ጃስ በለው እንዲህ አድርገው ይሄውልህ እንዴ ከባዶ እጅ አይደለ እንዴ ይሄውና artillery የሚተኮሰው፣ ዘመናዊ የሆነ የኢትዮጵያ army የሌለውን አይነት የነፍስ ወከፍም ሆነ የቡድን መሳሪያ መቼ ገባ? መቼ መጣ? እንዴት መጣ?
አሁን ወደዛ ብንገባ ብዙ ነገር ውስጥ እንገባለን።
እሱን ነው አሁን የምለው። እሱን እነሱ ያንን ነው የሚያደርጉት። እኛ እንንቃ ነው የምለው። እዚህ እርስ በርሳችን በክፉ ሀሳብ ላይ ልንነቃ ያስፈልጋል።
እኮ እንዴት? ለምሳሌ አሁን በምንድን ምን ማድረግ አለብን?
አዎ፣ መደራጀት አትችልም። አሁን
ምን ችግር አለው? አሁን ተደራጅታችሁ አሁን ምንድን ነው?
ምክንያቱም የሚመስል ድርጅት አለ። ስለዚህ በሚመስለው ድርጅት ነው የሚኬደው አሁን።
አዎ፣ ግን አንዳንድ ጊዜ ምንድን ነው ሞክሮ ይኸው ሞክረን እዚህ ድረስ ሄደን አቃተን ማለት አይሻልም?
ቢቻል ጥሩ ነው። ሳናውቅ እኮ ማለት ሌላው ሳያውቅ እኔ አሁን አሉ በስልጣኑ ላይ ያሉ ጓደኞቼ አሉ እኮ፣ እንነጋገራለን እኮ፣ መሆን ያለበት የሚለውን እንባባላለን። አሁን እነዛ በሩ የተከፈተላቸውና ስፍራው የተሰጣቸው ያንን ሀሳብ entertain ማድረግ መቻል አለባቸው አይደለም እንዴ? እንጂ እኔ ቀጥታ በእነዚህ ሰዎች ላይ መንግስት ባስቀመጣቸው እንትን ላይ አልፌ እጄ ይሄንን እናድርግ ብዬ group ሊያዝብል
አሁን ምንድነው ከመንግስትና ከፖለቲካው ብንለየው ይሄ ሽምግልናውን፣ ሽምግልና እኮ ንጹህ ለምሳሌ አሁን ቀይ መስቀል አለ። ቀይ መስቀል ወደ ጦርነት ሲገባ፣ ጦርነቱ ወዳለበት ውስጥ ሲገባ ይሄ ጠላት ነው ወዳጅ ነው የሚባል ነገር የለውም። ይሄ ነው የቤተ ክርስቲያን ሚና። ይሄ ወዳጅ የጠላት ሳይሆን ሰላም መምጣት አለበት። የተቸገሩ
አሁንም እሱን አይደለም ያልኩት እኔ እንደ ቀይ መስቀል አይደለም የኔ እንደ ሀገር እንደ ህዝብ ሆኜ ነው ልናገር እንፈልገው። እሱን ልሄድ እስከሚያስኬደኝ ድረስ ሊሄድ የምችልበትን መንገድ እሄዳለሁ። አሁንም እዛ ቦታው ላይ impact ሊኖራቸው የሚችሉ ሰዎችን በዚህ ነገር feed ማድረግና በዚህ ነገር መመካከሩን አደርጋለሁ በየጊዜው።
እሺ፣ ለማንኛውም ይሄ ምንድነው ሰፊ ጥያቄ ስለሆነ ምናልባት እንደናንተ ያሉ አባቶች ተሰባስባችሁ ተሰሚ ነው። ምክንያቱም ጦርነቱን አሁን እናንተን ስጠራችሁ ጦርነቱን ታውቃላችሁ፣ በአይናችሁ አይታችኋል፣ ውስጡ ነበራችሁ፣ የቆሰለውንም የሞተውንም አይታችኋል በሚል ነው እና ይሄንን ጉዳት ያላወቀ ሰው ዳር ቁጭ ብሎ አይ ይሄ በጦርነት ነው ማለቅ ያለበት፣ ጦርነትን ስለማያውቅ ማለት ነው። ምክንያቱም ውጤቱን ስለማያውቅ ውስጡ ያለውን ነገር ስለማያውቅ ነው። ለማንኛውም ይሄንን ወደፊት እንግዲህ እናንተ በዚህ ሂደት ሄዳችሁ እንደገና መልሼ እጋብዛችኋለሁ ብዬ ተስፋ አደርጋለሁ። ወደሚቀጥለው ጥያቄ ልለፍና ለምሳሌ ጦርነት በሚሆንበት ጊዜ ጦርነቱ ካለቀ በኋላ የሚመጡ ነገሮች አሉ። ከጦርነት በኋላ እንደውም ዋናው ችግር የሚመነጨው ከጦርነት በኋላ ነው ይባላል። እናንተም አይታችሁታል። እና አሁን ከዚህ ጦርነት በኋላ ሰላም ቢመጣ እግዚአብሔር ሰላም ያመጣል ብለን ተስፋ እናደርጋለን። ከሰላሙ በኋላ ደግሞ በጦርነቱ የተጎዱ የጦርነቱ ሰለባዎች የሆኑ ሰዎችን በማገዝ ደረጃ ወይም እነሱን አሁን ለምሳሌ ሐዋርያው ንጉሴ አሁን ሲናገሩ ብዙ ጥይት ውስጥ ይዘዋል ብሏል። ግን ቆመው እየተንቀሳቀሱ ነው። ቆመው ማይሄዱ ደግሞ ብዙ አሉ፣ ሲቪሉም ወታደሩም ማለት ነው። እነዚህን ደግሞ ወደፊት ምን ይጠብቀናል? ምን ታስባላችሁ?
እነሱም ብቻ አይደለም። የጦርነት ተጎጂው ህዝብ እናቱን ያጣ፣ አባቱን ያጣ፣ ልጁን ያጣ፣ አጎቱን ያጣ በጣም ብዙ ነው። ከጦርነት በኋላ የምትሰማው ነገር እጅግ እጅግ ልብን የሚሰብር ነው በህይወት ላለን ሰዎች። በጦርነት የተጎዱ ወታደሮች፣ አካል ያጡ ወታደሮች already እንግዲህ ከዛም ከዚህም ቢያንስ መንግስትና ህብረተሰብ በተወሰነ ደረጃ ያው የሚሰጠው ክብር አለ። እኛ ልጅነታችንን ዘመናችንን ጨርሰንበት አሁን የት ናችሁ ማን ናችሁ የሚለን የለም። እንዲህ አልነበረም ክብሩ ለወታደር የነበረው ልብ። እየሞትክ እንኳን ከአለባበስ ጀምሮ ወታደር ለመሆን ሰው የሚነሳሳበት ዘመን በጣም የሚደነቅ፣ የእኛን ፎቶ አይቶ ሰው ወታደር ይሆናል። ራሱን የቻለ ክብር ነበረው እና ያ እንግዲህ ራሱን የቻለ የተበላሸበት መንገዱ እንዳለ ሆኖ እኛ ተቋቁመን እዚህ ደርሰናል። ከኛ ጋር ወጥቶ ደግሞ እስከ ዛሬ ለማኝ የሆኑ በህይወት የሌሉ ክራንች ይዘው የሚለምኑ ብዙ ናቸው ለአገር ለፍተው። በነገራችን ላይ ወደ መንፈሳዊው ልውሰደውና በዚህ ይሄ ሀገር በጣም ብዙ ለለፉ በጣም ለደከሙ እውነተኞች የሚሆን አይደለም። Atmosphere ኡ ገና ነፃ ያልወጣ ነው። ለአጭበርባሪ፣ ለሌባ፣ ለአምታች ነው እንትኑ እድሉ። እስካሁን ካየሁት በእነዚህ በኖርኩባቸው እነዚህ 60 ዘመናት ዝም ብዬ ሳየው መንፈሳዊም በለው መንፈሳዊ ያልሆነው በለው ብዙ ገነው የሚታዩ ሰዎች ምንም ውስጥ ያልነበሩ ናቸው። ምንም እኮ እዚህ ግባ የማትል እውነተኞቹ ወይ ሞተዋል ወይ ቢኖሩም ጥግ ይዘዋል። ያን ያህል አይደለም። ብዙ የታዘብኳቸው ነገሮች አሉ። ስለዚህ ጦርነቱ ራሱን የቻለ ዘግናኝ ነገር ይዞ ይመጣል። ከጦርነት በኋላ ያው ህብረተሰቡ ጥሩ ልብ አለው፣ መረዳዳት ይችላል። መንግስት የራሱን ድርሻ እንዳለ ሆኖ የኛ ድርሻ የቤተ ክርስቲያን ድርሻ የተለየ መሆን አለበት ብዬ አስባለሁ። ምክንያቱም አሁን ለምሳሌ ጦርነቱ የሚካሄድባቸው የነበሩ ቦታዎች ላይ እኔ ብዙ ወዳጆች አሉኝ። በጣም ልቤን ጦርነት በመሀል gap በተሰጠ ጊዜ ሁሉ ተደዋውለን እንዴት ናችሁ ብለን በጣም ልቤ የሚቆስል ወንድሞቼ አሉ። ስለ ከዛ ወገን የሚኖሩ ህብረተሰብ እንዴትም አድርጌ ክፉና መጥፎ ነገር እንዳይወጣኝ ከሚይዘኝ ነገር ብዙ አብሬ መልካም ነገር ያሳለፍኩም በወንጌል፣ ዛሬ ግን ሁሉ ነገር የተዳፈነበት። ስለዚህ እኛም ለዚህ እንነሳለን። እግዚአብሔር እድሉን ይስጠን እንጂ ሰላሙ ይምጣ እንጂ በእኛ በኩል እንደ ቤተ ክርስቲያንም እንደ ወንድሞችም ማናረገው ምንም ነገር የለም። የሚያስከፍለንን ሁሉ እንከፍላለን፣ ምንችለውን ሁሉ እናረጋለን። ለዚህ እግዚአብሔር እንዲያድለን ጸሎታችን ነው። ያው የእርስ በርስ ጦርነት ሁሌ የመንዛዛት አይነት ነገር አለው እንዳልኩህ። ምክንያቱም መውጫውን ታውቀዋለህ፣ ጎድጓዳውን ታውቀዋለህ። እዛም ከተማ አሉ፣ እዚህም ከተማ አሉ፣ ከዛም ከዚህ እና መረጃ እንደ ልብ ነው የምታገኘው። ማመን እንደሆነ የእርስ በርስ ጦርነቱ ክፋቱ በቃ ዛሬ የበላኸውን ማየት እንደዋለ ታውቀዋለህ። የመረጃ የበላይነቱን ማን ያዘው ማን በቃ ምንም አሁን እዛ የተደረገውን እዚህ ምንም ቀላል ነው፣ ወንድማማች ነዋ። ስለዚህ ለዚህ ነው ቶሎ የማያልቀው። እንደገና የመሬት ገጽታውን ታውቀዋለህ። ኢትዮጵያዊ የሚለው ነገር እንዳው ትንሽ ከመንፈሳዊ ነገር ወጣ ብዬ በእኔ ዘመን እንደነበረው ትውልድ ከሆነ ለየት ያለ ልብ ነው። አገር ሲባል የሆነ የሚረብሽ ነገር አለ። ተያይዞ ከመጣውም ታሪክ ጋር ተያይዞ ማለት ነው። ከዛ ከአባቶች ጋር ተያይዞ በመጣ ስለዚህ ዞሮ ዞሮ ልብን የሚሰብር ነው የእርስ በርሱ ጦርነት። በጣም ክፉ ነው።
በቃ ብዙ እኔ እንደውም ጦርነቱ አልቆ እነማን በህይወት አሉ እነማን የሉም በጣም ነው የማውቃቸው ብዙዎቹ። ማን ነው በህይወት ያለው ማን ነው የሌለው ብዬ እንደው እንትን ለማለት ውስጤ ይቸኩላል በጣም። ለምን የከዚህ በፊቱ ጎርቶኛል፣ እኔ ጎርቶኛል። ጠባሳው አለ፣ ፊልሙ አይምሮዬ ውስጥ አለ። በህይወት እስካለው ድረስ የሚወረወረው፣ የሚወድቀው፣ የሚቆስለው እንትኑ አለ። አሁን እንደ ፊልም ባላየውም እኔ ብቻዬን ሲሄድ ይረብሸኛል። ስለ ጦርነት ሳነሳ ይረብሸኛል። እንዲህ በቀላል የሚተው እንዳይመስል። ስለዚህ እግዚአብሔር እድሉን ይስጠን። ቶሎ እንደው የሚቋጭበት መንገድ፣ የሰላሙ መንገድ እንደው በጣም ጥሩ ሆኖ በሰላም መንገድ ቢያልቅ እንዴት ጥሩ ነው መሰለ። ለሁለቱም በሰላም መንገድ ቢሆን ያው ዞሮ ዞሮ ወገንህ ነው። አንተ በልተህ ሌላው ጾም ሲያድር አታይም። አንተ ለብሰህ ሌላው ራቁቱን ሲሄድ አታይም። እኔ በጣም ዝግጁ ነኝ። እሱ ብቻ አይደለም። ቅድም አንድ ነገር ብለህናል። እኔ ኃላፊነቱን ወስዳለሁ። እንደው ለዚህ ጉዳይ ለሰላም አለመታገሌ ማለት ነው። እንደው ሌላው ጋር ብቻ አልጠቁምም። አባቶች፣ ሽማግሌዎች ብያለሁ፣ እኔንም ጭምር። ለዚህ ምንድን ነው አስተዋጽኦ ያረከው ብትለኝ የተወሰነ እንቅስቃሴ ለማድረግ ሞከርንና ጀማምረን ነበር። ጸሎት ሁሉ ጀማምረን፣ ለምንድን ነው የማንንቀሳቀሰው በዚህ ጉዳይ ላይ? እንደው ቢንቁንም ምናልባት እግዚአብሔር ነገሮችን አሳልፎ ቢሰጠንስ፣ ድሉም ቢሰጠንስ፣ ሰው በጦርነት በተሰለቻቸ በዚህ ሰዓት ላይ ጣልቃ ብንገባስ፣ ብንቁንም መስዋዕት ከፍለን እንደው ተው ለማለት እድል ለምን አንሞክርም? የሆነ ጊዜ ተባብለን ነበረ፣ ገፍተን አልመጣንበትም። ስለዚህ እግዚአብሔር ቢረዳን እንደው ጥሪም ላቅርብና ያ ጥሪ ላቅርብና በጣም አገር ወዳድ ወንድሞች፣ ወገናቸውን የሚወዱ ወንድሞች፣ ጌታን የሚወዱ ወንድሞች፣ እንዲሁም የአገር ሽማግሌዎች ከዚህ ከሁሉ ነፃ ሆኖ ምንም ነገር ውስጥ ያልገቡ፣ በተለይ በዚህም በዛ ምንም ውስጥ ያልገቡ ነፃ ሰዎች ተሰባስበን እባካችሁ ያለፈው ይብቃን ልንል የምንችልበት እድል ብንገናኝና እንደ እግረ መንገዴን ጥሪ ያደርጋለሁ።
ዛሬ ቢጀምር እንደው
እንደው እንትን አንጠብቅ፣ የአፍሪካ አንድነቱን እንዳለ ሆነው፣ የአውሮፓ ምን አለ እንዳለ ሆነው፣ እኛው ልጆቻችን እርስ በርሳችን የአንድ ሀገር ልጆች ተገናኝተን እባካችሁ እባካችሁ በቃ ብትናቅም ቢያንስ ኃላፊነትህን ትወጣለህ። ይሄን ማለት ብንችል እንደው ዝም ብለን ከመነጋገር እኔ risk ኡን ወስዳለሁ አለማለቴ፣ ምክንያቱም እልቂት እየተደረገ ነው፣ እየሰማን ነው። በዚህ እንዲወደመ በዛ እንዲሆነ እንዲህ ሲባል እንሰማለን፣ ተጠያቂዎች ነን። ስለዚህ ጥሪም አቀርባለሁ እግረ መንገዴን እድሉን ካገኘሁና።
እሺ እንግዲህ ያው በዚህ በጂኤምኤም ቴሌቪዥን ጥሪውን ሰምታችኋል። ለማንኛውም በቀጥታ ያው ስልካቸውንም እዛ ላይ ያስቀምጠናል። የሐዋርያው ንጉሴ ሮባን ስልክ ማግኘት ትችላላችሁ። እንደዚሁም የኮርኔል ተዘራን ስልክን ማግኘት ትችላላችሁ። በስልኩ ተጠራርታችሁ የሚቀጥለው ደግሞ ጂኤምኤም ቴሌቪዥን ሁላችሁንም ሰብስቦ ደግሞ የሚያነጋግርበት ጥረታችሁንም የሚያሳይበት ይኖራል ብዬ ተስፋ አደርጋለሁ። ኮርኔል፣ በዚህ ላይ ያለውት ሀሳብ መጨረሻ ሀሳባችን እሱ ይሆናል። ሰዓታችን ስላለቀ እንደ መደምደሚያ ብንወስድ።
እኔ የምምለው ይህንኑ ነው። ሌላ even ጦርነቱ ቢያልቅ እንኳን እና እንደው አሸናፊና ተሸናፊ ኖረ ቢባልም እንኳን real ሰላም ሊኖር ይችላል ወይ? Still አሁንም ነገሩ ሊቋጭ የሚችለው በእርቅ ነው። መጨረሻው ተሸነፈና የታባቱ ብለህ ዝም ብለህ የምትተወውም አይደለም። ከዚህ በኋላ ድርድር ተካሂዶ እርቅ ተካሂዶ ሰላም የሚፈጠርበትን መንገድ መፈለግ አለብን። ወንድሜ እንዳለው ቤተ ክርስቲያንን በመወከልም በዚህ ባለችዋ በዘመናችን ቤተ ክርስቲያን አመራር ውስጥም በመኖራችን ልናደርገው የሚገባውን አስተዋጽኦ ለማድረግ ዝግጁ ሆነን ብንገኝ ቆንጆ ነው እላለሁኝ እኔ።
እሺ፣ በጣም ነው የማመሰግነው። ለማንኛውም የጂኤምኤም ቴሌቪዥን ይህንን ሀሳብ ወስዶ ያው ሁለቱን እንግዶቻችንን በዚህ አጋጣሚ መጥተዋል። ከሁለቱ ጋር ደግሞ ሆናችሁ ሰላም ለማምጣት የሽምግልና ውስጥ እንሳተፋለን የምትሉ እኛም አንዳንዶችን እየደወልን ማግኘት እንሞክራለን። ነገር ግን የኮርኔል ተዘራም የሐዋርያ ንጉሴ ሮባም ስልክ እዚህ ላይ ስላለ ቀጥታ እየደወላችሁ በማግኘት እንድትመዘገቡና አብረን ደግሞ እንደገና ወደ ለህዝብ እናቀርባችኋለን። ለማንኛውም ውይይታችን ዛሬ ተጀመረ እንጂ አያበቃም። በቀጣይ ሌሎች ሰዎችን ይዘን ያው በእርቅና በቤተክርስቲያን ሚና ዙሪያ እንደገና የምንነጋገር ይሆናል። ለማንኛውም እንግዶቼ ኮርኔል ተዘራ በቀለ እንደዚሁም ደግሞ ሐዋርያው ንጉሴ ረባ እዚህ ድረስ መጥታችሁ ይህን ውይይት ስላደረጋችሁ እናመሰግናለን። ያው መልሰን ስለምንገናኝ እንደገና እንነጋገራለን ማለት ነው።
ተባረኩልን።
በጣም ነው የምናመሰግነው። ሰላም። የጂኤምኤም ቴሌቪዥን ቀጣይ ዝግጅቶች ይቀጥላሉ። በእኔ በኩል ጨርሻለሁ። ሳምንት እንደገና እንገናኛለን። እስከ ሳምንት ድረስ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት እግዚአብሔር ከሁላችን ጋር ይሁን።